ለኔ ሲል ከፊያሜታ አምሃ። ሕይወት ለኔ ታደላለች። ከልጅነቴ ጀምሮ ምንም አይነት ከባድ ሁኔታ አላሳለፍኩም። በጣም ደስተኛ ነኝ። በቤተሰቦቼና በምኖረው አጠቃላይ በዙሪያዬ ባለ ነገር ሁሉ እደሰታለሁ። ይችን ሴት ሁኜ በመፈጠሬ ፈጣሪን አመሰግነዋለሁ። ሳምራዊት እባላለሁ። ከመጀመሪያው እንደነገርኳችሁ በጣም ደስተኛ ሴት ነኝ። እናትና አባቴ ከኔ ሌላ ልጅ ስለሌላቸው የምፈልገውን አሟልተው አንደላቀው ነው ያሳደጉኝ። አሁንም ከነሱ ጋር አብሬ ነው የምኖረው። ሁለተኛ ዓመት የ accounting ተማሪ ነኝ። በጣም የማፈቅረውና ትምህርት እንደጨረስኩ ላገባው ቃል የገባውለት እንቁ የሆነ ወንድ አብሮኛል። እንዲሁም እንደ እህት የማያት ጓደኛ አለችኝ። ሁሉም እኔን ይወዱኛል፣ እኔም እንደዛው። ከቅርብ ጊዜ ወዲህ ግን ትንሽ እያመመኝ ነው። ጥሩ ስሜት አይሰማኝም። እኔ ያመመኝ ስል ደግሞ እናትና አባቴ በጣም ይጨነቃሉ። ስኳር ህመም ስላለብኝ ትንሽ እንኳን አመመኝ ስላቸው ይደነግጣሉ። በዛ ላይ ራስ ምታት አለብኝ። ዛሬም ራስ ምታቱ ስለባሰብኝ class አቋርጬ ወጣሁኝ። ሰብለ ተከትላኝ ወጣች። ምን ነው በጣም አመመሽ እንዴ አለችኝ። ብዙም እንዳላመመኝና እሷ ወደ class እንድትመለስ ነገርኳት። እሷ ግን እያመመሽማ ትቼሽ አልገባም አለች። ወደ ቤት ልውሰድሽ አለችኝ። እኔ ግን ቤት መሄድ አልፈልግም። እንኳን class አቋርጬ ይቅርና እንዲሁ ጭንቅላቴን ሲይዝ በጣም የታመምኩ ይመስላቸዋል። ቤተሰቦቼ እንዲጨነቁ አልፈልግም። በቃ ወደ ብሩክ ቤት እንሂድ አልኳት። ብሩክ ስራ ቦታ ቢሆንም ቁልፍ ስላለኝ ቤት መግባት እንችላለን። ከሰብለ ጋር ወደ ብሩክ ቤት ሄድን። ለተወሰነ ሰዓት ትንሽ ተኛው። ለኔ የተወሰነ ሰዓት ነበር የመሰለኝ፣ ግን የተኛሁት ረዥም ሰዓት ነበር። አይኔን ስገልጥ ብሩክ ከስራ ተመልሷል። ሰብለም አለች። ቁጭ ብለው እኔ እስክነቃ እየጠበቁኝ ነበር። የራስ ምታቱ በእንቅልፍ የሚያልፍልኝ መስሎኝ ነበር፣ ግን በጣም ብሶብኛል። ብሩክ ወደ እኔ ተጠግቶ ግንባሬንና የአንገቴን ስር እየነካ ሙቀቴን አየው። በጣም ታቃጥያለሽ እኮ ወደ ሆስፒታል መሄድ አለብሽ፣ ተነሽ አለኝ። እኔ ግን ደህና ነኝ እያልኩት ነው። እንደምንም ብዬ ወደ ሆስፒታል ልውሰድሽ የሚለውን ሐሳብ አስቀየርኩት። ህመሙ የለቀቀኝ እያስመሰልኩ ነው፣ ግን በጣም የሚያስጠላ ስሜት እየተሰማኝ ነው። ምናልባት ስኳርሽ ከፍ ብሎ ይሆናል፣ መድኃኒቱን አላቆምሽም አይደል ብሎ ጠየቀኝ። እኔም እንዳላቆምኩት ነገርኩት፣ ግን ካቆምኩት ሳምንት አልፎኛል። በዚህ ዕድሜ ስኳር እንዳለብኝ ሳውቅ በጣም ነበር የደነገጥኩት። ምናልባት ዶክተሩ ተሳስቶ ይሆናል ብዬ ከዶክተሩ ጋር ተከራክሬ ነበር። ብቻ ምን አለፋችሁ የስኳር በሽተኛ ነሽ ተብዬ መድኃኒት እውጣለሁ። እኔ ግን የምውጠው ቤተሰቦቼ ስለሚጨነቁ እንጂ ስኳር አለብኝ ብዬ አላምንም። እናም ሰሞኑን እየዋጥኩ ባስመስልም እየዋጥኩ አይደለም። የዋጥኩ አስመስዬ ሽንት ቤት ውስጥ ነው የምከተው። አሁን ብሩክ መድኃኒቱን አላቋረጥሽውም አይደል ብሎ ሲጠይቀኝ እንዳላቋረጥኩት ነግሬዋለሁ። ብሩክ ለኔ በጣም ይጨነቃል። ዶክተር ጓደኛው ድጋሚ ምርመራ እንዲያደርግልኝ ፈልጎ ነበር። ግን አባቴ የኛን ዶክተር አላምንም እያልሽ ነው ብሎ ነገሩን ጠመዘዘው። ይህኔ ምርመራውን ተውኩት። ክትትል የሚያደርግልኝ ዶክተር አባቴ በግል ይከፍለዋል። ከብሩክ ጋር ውለን ወጣን። ብሩክ ስራ ስለነበረው አልሸኘንም። ለምንድነው ወደ ሆስፒታል የማትሄጂው? ወይስ እኔ የማላውቀው ነገር አለ? ብላ ሆዴን አመለከተችኝ። እርጉዝ ነሽ ወይ ብላ መጠየቋ ነው። ለሰብለ ከ1000 ጊዜ በላይ ነግሬያታለሁ፣ ግን ልታምነኝ ፈቃደኛ አይደለችም። እኔ ከብሩክም ጋር ሆነ ከሌላ ወንድ ጋር ምንም አይነት ግንኙነት አልጀመርኩም። እስከነ ክብሬ ነኝ። ይህንን ደጋግሜ ብነግራትም አላመነችኝም። በጭራሽ የማይመስል ነገር ነው፣ ከሌላ ወንድ ጋር ላታደርጊ ትችያለሽ፣ ግን ብሩክ ማለት ብዙ ሀገር የዞረ ብዙ ነገሮችን ያየና ዘመናዊ ወንድ ነው። በዛ ላይ ካንቺ ጋር የአልጋ life ካላሳለፈ ሌላ ሴት ጋር እንዲሄድ ፈቅደሽለታል ማለት ነው አለች። ንግግሯ ቢያናድድም እኔ ተረጋግቼ ላስረዳት ሞከርኩ። በጭራሽ እኔ ብሩክ ከእኔ ጋር ፍቅር ከጀመርን ጊዜ ጀምሮ ሌላ ሴት ጋር ሄዶ አያውቅም። እኔን እየጠበቀ ነው አልኳት። አስተያየቷ የመገረም ነበር። አሁን አሁንስ ፋራ እየመሰልሽኝ ነው። ለምንድን ነው ይህንን ነገር የምትፈሪው? ችግር ካለብሽ ንገሪኝና መፍትሄ እንፈልግ አለች። ከእሷ ጋር ከዚህ በላይ መጨቃጨቅ አልፈልግም። እሷም ወደ ቤቷ እኔም ወደ ቤቴ ሄድን። ቤት ስገባ ሳሎን ውስጥ እናቴም አባቴም የሉም። ሰራተኛችን ብርቄን አገኘኋት። የት ሄደው ነው ብዬ ስጠይቃት መኝታ ክፍላቸው ውስጥ እንደሆኑ ነገረችኝ። እኔም ወደ እነሱ ሄድኩኝ። በሩን ለመክፈት ጠጋ ስል አንድ ነገር ጆሮዬ ውስጥ ጥልቅ አለ። ማወቅ አለባት፣ አሁን እኮ ልጅ አይደለችም አለች እናቴ በጭንቀት። አባቴ ግን ተቃወማት። በፍጹም ማወቅ የለባትም። ይህን ካወቀች ልጄ ትጎዳለች፣ ተስፋ ትቆርጣለች አለ። ይህኔ እናቴ በንዴት ጮኸችበት። ለጊዜው ሊከብዳት ይችላል፣ ግን ቀስ በቀስ እንደኛ ትቀበለዋለች አለችው። ይሄ ነገር ምን እንደሆነ አጓጓኝ። በሩን ከፍቼ ገባው። ስገባ ሁለቱም ደነገጡ። ምንድነው የደበቃችሁኝ? አልኳቸው። እናቴ ልትናገር ስትል አባቴ ቀደማት። ይህን ለማወቅ ጊዜው ገና ነው፣ ደግሞ ያን ያክል የሚያሳስብ ጉዳይ አይደለም አለ። ከሁኔታቸው እንደተረዳሁት ከሆነ ግን ነገሩ በጣም ከባድ እንደሆነ ነው። እኔ እናንተ ልጅ አይደለሁም እንዴ? የማደጎ ልጅ ነኝ ብዬ ጠየኳቸው። እንደዛ አይደለም፣ አንቺ የኛ ልጅ ነሽ አሉኝ። እና ምንድነው ልትነግሩኝ የከበዳችሁ አልኩት። አባቴ በረዥሙ ተንፍሶ ከብሩክ ጋር ያለሽን ግንኙነት እንድታቆሚ እንፈልጋለን አለኝ። አነጋገሩ ያስቃል። ምን አይነት ቀልድ ነው የያዙት? አባዬ ብሩክን ምን ያክል እንደምወደው እያወክ ለምንድን ነው የማያስቅ ቀልድ የምትቀልደው? አልኩት። አባቴ ግን የተናገረው ነገር ከልቡ ነው። ከእሱ ጋር መሆን አትችይም አለኝ። ምክንያት ምንድን ነው አልኩት። ምክንያቴ እኔ አባትሽ ስለሆንኩ ላንቺ የሚሆንሽን ወንድ ስለማውቅ ነው ብሎ ወጣ። እናቴን ጥያቄ በተሞላበት አስተያየት እያየኋት ነው። እማዬ ምን እየተፈጠረ ነው? ለምንድን ነው ከብሩክ እንድለያይ የሚፈልገው? አልኳት። እናቴ አይኖቿን ከኔ እየደበቀች ነው። እኔ የማውቀው ነገር የለም ልጄ፣ ግን አባትሽ ላንቺ የሚሆነውን ነገር ነው የሚያደርገው አለችኝ። ከዛም በመዳፏ ጉንጬን እየዳበሰች ልጄ አሞሻል እንዴ? ፊትሽ እኮ ገርጥቷል አለች። እናቴ እንዲሁ አይታኝ መታመሜን ታውቃለች። ከልጅነቴ ጀምሮ እናቴ እኔን በማየት ብቻ መታመሜን ታውቃለች። ይሄ ድርጊቷ አስማት ይመስለኛል። አሁንም እየዳበሰች አሞሻል አለችኝ። እማዬ አሁን አባዬ የተናገረው ነገር ግራ አጋብቶኛል። ስለዚህ ምክንያቱን አብራሪልኝ አልኳት። ይህኔ እናቴ ወደ ሳሎን ሄደች። እንድትነግረኝ ብለምናትም ምንም አልነገረችኝም። ወደ ክፍሌ ሄጄ ለሰብለ ደወልኩላት። ቤተሰቦቼ የተናገሩትን መርዶ ነገርኳት። ሰብለም ደነገጠች። ይሄን ሊሉ የቻሉበት ምክንያት ምንድን ነው? ቤተሰቦችሽ ምክንያታዊና አስተዋይ ናቸው፣ ያለ አንድ ምክንያት እንደዚያ አይሉም ብላ ይባስ ሐሳብ ውስጥ አስገባችኝ። ልብሴን ቀያየርኩኝ። ግን አንድ ነገር አስተዋልኩ። ሰውነቴ መቀነሱን እያየው ነው። ወደ መስታወቱ ጠጋ ብዬ ከላይ እስከታች ሰውነቴን አየሁት። በጣም ቀንሻለሁ። በዛ ላይ ፊቴ እየገረጣ ነው። ሰውነቴን እያሳከከኝ ነው። አልፎ አልፎ ያከኩት ቦታ ላይ ቁስል እያየው ነው። በሕይወቴ ደስተኛ ነኝ። እዚህ ቤተሰብ ውስጥ በመፈጠሬ እድለኛ እንደሆንኩ ነው የሚሰማኝ። ይቺ መስታወቱ ፊት ለፊት ያለችውን ሴት በመሆኔ ደስተኛ ነኝ። ግን ደግሞ ከቅርብ ጊዜ ወዲህ የምሰማውና የማየው ነገር ጥሩ ስሜት እንዲሰማኝ እያደረገ አይደለም። ቤተሰቦቼ ምን አስበው እንደሆነ አላውቅም፣ ግን ከምወደው ወንድ ሊለዩኝ ነው። በዛ ላይ የጤናዬ ጉዳይ እያሳሰበኝ ነው። እንደዚህ ሐሳብ ውስጥ እንደሆንኩ ከተኛው እንቅልፍ ባይን አይዞርም።
ስለዚህ አባዬ ወደ ቤት ሳይመለስ እናቴ እንድትነግረኝ ማድረግ አለብኝ። ወደ ሳሎን ስሄድ የለችም። ወደ እነሱ መኝታ ክፍል ገባው። እናቴ የአልጋው ጫፍ ቁጭ ብላ በሐሳብ ተውጣለች። እማዬ ልግባ አልኳት። እሷም ቀና ብላ ካየችኝ በኋላ አባትሽ የወሰነውን ውሳኔ ምክንያቱን ካልጠየቅሽኝ ግቢ አለችኝ። በጥያቄ ልጨቀጭቃት እንደሆነ ገብቷት አስቀድማ ዘጋችብኝ። ከጎኗ ቁጭ አልኩኝ። እማዬ ብሩክ ምን አይነት መልካም ወንድ እንደሆነ ከኔ በላይ ታውቃላችሁ። እንዋደዳለን። በዛ ላይ ስመረቅ ልንጋባ እንደሆነ ነግሬሽ ነበር እኮ አልኳት። እሷም ለተወሰነ ደቂቃ አይኖቼን ካየች በኋላ ጉዳዩን ፈጽማችኋል እንዴ ብላ ጠየቀችኝ። የምኑን ጉዳይ? ስለምን ጉዳይ እየጠየቀችኝ እንደሆነ አልገባኝም። የጠየኳትም ስላልገባኝ ነው። እንዳልገባሽ አትሁኚ፣ የጠየቅኩሽ አልጋ ተጋርታችኋል ወይ ብዬ ነው አለችኝ። የዚህ አይነት ጥያቄ በእናት መጠየቅ እንደዚህ እንደሚያሸማቅቅ አላውቅም። እናቴ ጠየቀችኝ ከብሩኬ ጋር ግንኙነት ፈጽመሻል ወይ የሚል ጥያቄ ነው። በአፍረት አንገቴን አቀርቅሬ አይ ገና አልጀመርንም አልኳት። ፊቷን ወደ ሌላኛው አቅጣጫ ዙራ እፎይ ስትል ሰማኋት። ፊቷን ወደ ሌላኛው አቅጣጫ ዙራ እፎይ ስትል ሰማኋት። እማዬ እኔ እኮ ልጅ አይደለሁም። ለምንድን ነው እየተፈጠረ ያለውን ነገር የማትነግሩኝ? ስላት አሁንም እዛው የነሱ ክፍል ውስጥ ትታኝ ወጣች። የፈለጉትን ማድረግ ይችላሉ። እኔ ግን ብሩክን መተው አልችልም። በነጋታው ወደ class ለመሄድ ከቤት ስወጣ አባቴ አስጠነቀቀኝ። Class እንደጨረሽ ወደ ቤት እንድትመለሽ አለኝ። እኔም ከብሩኬ ጋር ቀጠሮ አለኝ አልኩት። አባቴ በቁጣ ከሱ እንድትርቂ ነግሬሻለሁ፣ እንደጨረሽ ወደ ቤት ተመለሺ ብሎ አስጠነቀቀኝ። አባቴ ይህን ጉዳይ አምርሮታል። Class ውስጥ ተቀምጬ የማስበው ስለዚህ ጉዳይ ነው። ከ class ስንወጣ ከሰብለ ጋር ካፌ ተቀምጠን አወራኋት። ቤተሰቦቼ ምን አይነት ነገር እንደገጠማቸው አላውቅም፣ ግን የሆነ እየደበቁኝ ያለ ነገር እንዳለ አውቃለሁ። ለዛም ነው ከብሩኬ ሊያርቁኝ የሚሞክሩት አልኳት። ሰብለ ነገሩን እያብላላች ቆይታ ምናልባት ከሴት ጋር አይተውት ይሆን እንዴ አለችኝ። በጭራሽ ብሩኬ ከኔ ውጭ ሌላ ሴት አይቀርብም፣ እንደማያደርገው እርግጠኛ ነኝ አልኳት። እሱን እንኳን እርግጠኛ አትሁኚ። አንቺ እኮ ብዙ የከለከልሽው ነገር አለ። ከአንቺ ያጣውን ከሌላ ሴት ለማግኘት ሊሄድ ይችላል አለችኝ። ብሩክ ከኔ ጋር አልጋ መጋራት ሳይፈልግ ቀርቶ አይደለም። አንዳንዴ ይጠይቀኛል፣ ግን ጊዜው ገና ነው። በዚህ ሰዓት እኔ ዝግጁ አይደለሁም ስለው ወዲያው መለስ ይላል። በጣም አምነዋለሁ፣ ከኔ ሌላ ሴት አይደርብም አልኳት። እና እንደዛ ከሆነ ቤተሰቦችሽ ከሱ ላይ ምን አይተውበት ነው እንደዚህ የጠሉት? ግን ቆይ አንቺ ምን አሰብሽ አለችኝ። እኔ ብሩክንም ሆነ ቤተሰቦቼን እፈልጋቸዋለሁ። ከነሱ መራቅ አልችልም። በመካከላቸው ያለውን ችግር ለመፍታት እሞክራለሁ። ከሰብለ ጋር እያወራን እያለ ብሩኬ ደወለ። አነሳሁት። ምነው የኔ ሴት ከትላንት ጀምሮ እኮ አልደወልሽም አለ። እኔ ያልደወልኩት ጭንቀት ውስጥ ስለነበርኩ ነው። ግን ለምንድን ነው እሱ ያልደወለው? እሱ የጠየቀውን አዙሬ ራሱን ጠየቅኩት። ለምንድን ነው አንተ ያልደወልከው አልኩት። የጠየቅኩት ጮክ ብዬ ስለነበር አነጋገሬ እንግዳ ሆኖበታል። እኔ ስራ ስለበዛብኝ ነው፣ ግን እውነትሽን ነው። ስራውን አቋርጬ ልደውልልሽ ይገባ ነበር። በጣም ይቅርታ የኔ ቆንጆ። ለዚህ ጥፋቴ በራሴ እጅ የሰራሁትን ራት ልጋብዝሽ አለኝ። ሌላ ጊዜ ቢሆን በአንድ አፍ ነበር የምለው። ዛሬ ግን ያለሁበት ጭንቀት እንድጨናነቅ እያደረገኝ ነው። ዛሬ አይመቸኝም፣ ቤት መግባት አለብኝ ብዬ ስልኩን ዘጋውበት። ሰብለ ብሩክ ላይ እንደዚህ በመሆኑ የተናደደች። ለምንድን ነው እሱ ላይ እንደዚህ የምትሆኙ? ለዚህ ጭንቀትሽ ተጠያቂዎቹ እኮ ቤተሰቦችሽ ናቸው አለችኝ። ምን ላድርግ፣ እሱ ላይ ካልጮኩ ማን ላይ ጮኻለሁ አልኳት። ወደ ቤት ስመለስ አባቴ ገልመጥ አድርጎ አየኝ። ከ class ከወጣችሁ ቆይታችኋል እና አንቺ የት ቆይተሽ ነው? የአባቴ ጥያቄ እያበሳጨኝ ነው። ዝም ብዬ ወደ ክፍሌ ገባው። ከትንሽ ደቂቃ በኋላ ግን የሆነ ሰው በር ሲያንኳኳ ሰማሁ። ወዲያው የብሩኬን ድምፅ ሰማሁት።
ተስፈንጥሬ ነበር ከክፍል የወጣሁት። አባቴ ወገቡን ይዞ ፊት ለፊቱ ቆሟል። ሰላም ነው ጋሼ፣ ምን ነው ችግር አለ እንዴ? አለ የአባቴ ሁኔታ ግራ ስላጋባው። አባቴም ከወትሮ በተለየ መልኩ ነበር ያናገረው። አንዴ ብቻችንን እናውራ ብሎ ወደ ክፍሉ ይዞት ገባ። አባዬ ክፍሉን ዘጋው። እኔም በቀስታ ተጠግቼ ጆሮዬን ለጠፍኩት። አባቴ የሚያወራው ይሰማኛል። ከሳምሪ ራቅ፣ ከህይወቷ አውጣ፣ ከዛሬ ጀምሮ ከልብህም ከጭንቅላትህም አስወጣት አለው። በድንጋጤ ተርበተበትኩ። አባዬ ምን እየሆነ ነው? ለምንድን ነው እንደዚህ የሚያደርገው? ብሩኬ ግን ለምን ብሎ ጠየቀው። እኔን ከሳምሪ የሚለየኝ ሞት ብቻ ነው። ግን ለምንድን ነው እንድርቅ የምትፈልገው? እንደዚህ ያልክበት በቂ ምክንያት ይኖራል? አለው። አባዬ በጭንቀት ተነፈሰ። አዎ ላንተም ለሷም ስላሰብኩ ነው። ከሷ ጋር መሆን አትችልም። እኔ እንኳን ዝም ብል ከትንሽ ጊዜ በኋላ ትታት መሄድህ የማይቀር ነው። ስለዚህ ካሁኑ ተዋት፣ ተስፋ አትስጣት እያልኩ ነው። ብሩክ በጭራሽ ምንም ቢፈጠር ትቻት አልሄድም እያለ ከአባቴ ጋር ይከራከራል። በንዴት በሩን ከፍቼ ገባው። አባቴ ተናደደ። ብቻችንን ለማውራት ነው እዚህ ያለነው፣ ለምንድነው ሳታንኳኩ የምትገቢ ብሎ ጮኸብኝ። እኔ ሕፃን አይደለሁም፣ የሚበጀኝን አውቃለሁ። ከዚህ በኋላ የእናንተ እንክብካቤ አያስፈልገኝም። እንደውም አሁን ከብሩኬ ጋር እሄዳለሁ፣ ዳግም ፊቴን አታዩትም ብዬ ልብሴን ለመሰብሰብ ወደ ክፍሌ ሄድኩኝ። እኔ ልብሴን በምሰበስብበት ሰዓት አባዬም ሆነ ብሩክ እማዬም ጭምር አልተከተሉኝም። ሻንጣዬን ይዤ ወጣሁኝ። የብሩክን እጅ ጨብጬ እንሂድ፣ ካንተ የሚለየኝ ሞት ብቻ ነው አልኩት። ግን ብሩክ የቀደሙ ወኔው የለም። በድንጋጤ ፊቱ ገርጥቷል። እኔ ልብሴን በምሰበስብበት ሰዓት የሆነ ነገር ነግረውታል። አብረን መሄድ አንችልም፣ ቤተሰቦችሽን ብታዳምጪ የተሻለ ነው፣ እኔ ደውልልሻለሁ ብሎ ወጥቶ ሄደ። በድንጋጤ ደርቄ ቆምኩኝ። ምን ብትሉት ነው ትቶኝ ሄደው አልኳቸው። የሚወድሽ ቢሆን ምንም ብንለው ትቶሽ አይሄድም ነበር፣ እሱ ግን እንደምታየው እየሸሸ ነው አሉኝ። ሕይወቴ ውስጥ ምን እየተፈጠረ እንደሆነ አላውቅም፣ ግን አንድ እኔ የማላውቀው ከባድ ነገር እየተፈጠረ እንደሆነ እርግጠኛ ነኝ። ያቺ ደስተኛ ልጅ አሁን ሁሉ ነገሯ ተደበላልቆባት ግራ ገብቷታል። የምወደውን ሰው በማላውቀው ምክንያት እያጣሁት ነው። ቤተሰቦቼ ምንም እየነገሩኝ አይደለም። ብሩክ ሲረጋጋ ይደውላል ብዬ ጠበቅኩት፣ ግን አልደወለም። እኔም ከሰብለ ጋር ሁኜ ለማጣራት ሞከርኩ፣ ግን ምንም ልደርስበት አልቻልኩም። ብሩክን ለማናገር ወደ ቤቱ ሄድኩኝ፣ ግን ብሩክ ቤቱን እንደለቀቀ ተነገረኝ። ጭራሽ ሽጦታል። ይሄ ሁሉ እየሆነ ያለው በእኔ ቤተሰቦች ምክንያት ነው። እንደተለመደው አባቴ ላይ ጮኩበት፣ እንዲነግረኝ ተማጸንኩት። አባዬ ግን ዝምታን እንደመረጠ ነው። እማዬ ደግሞ ከኔ እየራቀች ነው። ይህንን ነገር ላለመናገር ከኔ መራቅ ጀምራለች። የኔም ሆነ የቤታችን ሰላም ጠፍቷል። ሁልጊዜ ጭቅጭቅ ነው። ማታ ማታ ሳለቅስ አመሻለሁ። መድኃኒቴን መውሰድ ስላቆምኩ ህመሜም ብሷል። ጭራሻውንማ ፊቴም እየተቀየረ ነው። ፊቴ ላይ ማዲያት ጥሎብኛል። ሰውነቴም እየጀፈጀፈ ነው። በዚህ ከቀጠልኩ ከባድ ሁኔታ ላይ ነው የምወድቀው። እንዲሁ ከቤተሰቦቼ ጋር ሰጣ ገባ እንደገባው ወራቶች አለፉ። አሁን ከጎኔ ያለችውና እያለቀስኩ ብሶቴን የምነግራት ጓደኛዬ ሰብለ ብቻ ናት። ሰብለ አዲስ ፍቅረኛ ይዛለች፣ ግን ጊዜዋን ትሰጠኛለች። አዲስ ፍቅር ውስጥ ብትሆንም ከጎኔ አትጠፋም። እንደውም ለመዝናናት ወደ ሐዋሳ ሊሄዱ ስለነበር አብረን እንሂድ አለችኝ። መጀመሪያ ላይ መሄድ አልፈለግኩም፣ ግን አየር ስትቀይሪ ትንሽ ቀለል ይልሻል ብላ አሳመነችኝ። ለማዬ ወደ ሐዋሳ እንደምሄድ ነግሬያት ሄድኩኝ። ሰብለና ፍቅረኛዋ ናታን እንዲሁም የናታን ወንድም አላዛር ጋር ነበር የሄድነው። በጣም ደስ የሚል ጊዜ ነበር። ከአላዛር ጋር በጣም ተቀራርበናል። ሰብለ እኛ እንድንቀራረብ ትሞክራለች። እኔ ግን ከብሩክ ውጪ ሌላ ወንድ አላስብም። ወደ ጆሮዬ ጠጋ ብላ በጣም ጥሩ ልጅ ነው፣ በዛ ላይ ቤተሰቦች የሚወዱት ይመስለኛል አለች። ሰብለ አናደደችኝ። ብሩክን እንዴት እንደምወደው እያወቅሽ እንዴት እንደዚህ አይነት ነገር ትናገሪያለሽ? ያበሳጫል። ከዚህ በኋላ የዚህ አይነት ቀልድ እንዳትቀልጂ አልኳት። ብሩክን ለወራቶች ጠብቀሽዋል፣ ግን የለም።
ከአንቺ ርቋል። እሱ ይመጣል ብለሽ በባዶ ሜዳ መጠበቅ ጥሩ አይደለም። ሕይወት ይቀጥላል ጓደኛዬ አለች። ከእሷ ጋር ማውራት ጉንጭ ማልፋት ነው። ስለዚህ ዝም ማለት ይሻላል ብዬ ዝም አልኩኝ። የሐዋሳው ጉዞ ትንሽ ተንፈስ አድርጎኛል። ግን አሁንም ብሩክን ከማሰብ አልቦዘንኩም። ወደ አዲስ አበባ ከተመለስን በኋላም ካላዛር ጋር መገናኘት ጀመርኩ። ሰብለ ነገሩን እያመቻቸች ነው። ለእኔ አስባ እንደሆነ አውቃለሁ። ግን ደግሞ ብሩክን እንደማረሳው ማወቅ ነበረባት። ራት እንብላ ብሎ ይዞኝ ወጣ። አላዛር ለሴት ያለው ክብርና እንክብካቤው በጣም ደስ ይላል። በዛ ላይ እርጋታው ልክ እንደ ብሩክ ነው። ራት በልተን ወይን እየተጎነጨን ማውራት ጀመርን። አንድ እንዲያውቀው የሚፈልገው ነገር አለ። ከኔ ጋር ሌላ ነገር አስቦ ከሆነ የመጣው ተሳስቷል። እኔ ከሱ ጋር ጊዜ የማሳልፈው ውስጥ ያለውን ህመም ለመደበቅና ብሩክን ላለማሰብ ብቻ ነው። ይህንን እንዲያውቅ ብዬ ለመናገር ዳር ዳር ስል ፈገግ ብሎ አየኝ። አይዞሽ፣ ከአንቺ ምንም ፈልጌ አይደለም የቀረብኩሽ። እኔ ሰው ስለምፈልግ ነው። ወንድሜ ከጓደኛሽ ጋር ፍቅሩን ሲቀጭ ለእኔ ጊዜ የለውም። ስለዚህ እኔም አንቺም ብቸኞች ነን። እናም ሌላ ነገር አስቤ አይደለም፣ በጓደኝነት እንቀጥላለን አለኝ። ይህኔ እፎ ያልኩኝ። በፍቅር እንደተጎዳሽና አሁንም የፍቅር ህመም ውስጥ እንደሆንሽ ሰምቻለሁ አለ። ይህን ሁሉ የነገረችው ሰብለ ናት። ሰብለ ሚስጥር መቋጠር ላይ ደካማ እንደሆነች አውቃለሁ። ሰብለ ናት አይደል የነገረች አልኩት። አዎ፣ ግን አትፍረጅባት። ላንቺ በጣም ትጨነቃለች እና ግራ ገብቷት ነው ያናገረችኝ አለ። ብሩክን በጣም አፈቅረዋለሁ። የወደፊት ባሌና የልጆቼ አባት ይሆናል ብዬ አስብ ነበር። ከሱ ውጭ ሕይወቴን ከሌላ ወንድ ጋር ማሰብ በራሱ ያመኛል። እናም ድንገት ቤተሰቦቼ ከኔ እንዲርቅ አደረጉት አልኩት። እሱም በጥርጣሬ ዓይን እያየኝ የሚወድሽ ከሆነ እኮ ከአንቺ ጋር ለመሆን ይታገል ነበር፣ ቤተሰቦችሽን ለማሳመን ይለፋል በማለት በሌላ አቅጣጫ እንዳስብ አደረገኝ። ምናልባት ቤተሰቦቼ በእኔ አስፈራርተውት ይሆናል፣ ምናልባትም ለእኔ ብሎ ይሆናል ከኔ የራቀው አልኩት። ስለዚህ ይህን ማጣራት አለብሽ። ብሩክን አግኝተሽ ጠይቂው። ምንም ቢሆን አብራችሁ መጋፈጥ አለባችሁ። ፍቅር ማለት እንደዛ ነው አለ። እኔም አንገቴን አቀርቅሬ በምችለው ሁሉ ላገኘው ሞክሬያለሁ፣ ግን ላገኘው አልቻልኩም። የት እንደሄደ ምን እንደዋጠው አላውቅም አልኩት። አንቺ ፈቃደኛ ከሆንሽ በፍለጋው ላግዝሽ ዝግጁ ነኝ አለ። አላዛር በጥቂቱም ቢሆን ጭንቀቴን እየተካፈለ ነው። ካላስቸገርኩ ብሩክን እንዳገኝ ብትረዳኝ ደስ ይለኛል። ምክንያቱም በዚህ ሰዓት የሚሰማኝን ህመም ከሱ ውጭ ሌላ ሰው ሊያድነው አይችልም። ስለዚህ እባክህ አልኩት። አላዛርም እንደሚያግዘኝ ቃል ገባልኝ። ከራት በኋላ ቤት ድረስ ሸኝቶኝ ተመለሰ። ጭንቀቴ ቀለል ብሎኛል። አባዬና እማዬ ቁጭ ብለው እየጠበቁኝ ነበር። ሳላናግራቸው ወደ ክፍሌ ገባው። እማዬ እኔን ተከትላ መጣች። ልጄ የት አምሽተሽ ነው? ስልክ አታነሽም ነበር እኮ ብላ ስጠይቀኝ አይመለከትሽም አልኳት። ይህን የተናገርኳት አጋጣሚ አምልጦኝ ነው እንጂ እናቴን እንደዚህ ለመናገር ፈልጌ አልነበረም። በንግግሬ ደነገጠች፣ እኔም ደንግጫለሁ። ግን ካልኩኝ አይመልሰኝ ብዬ የትም ባመሽ እናንተን አይመለከትም፣ ትልቅ ሴት ነኝ፣ የእናንተ ጥበቃ አያሻኝም አልኳት። ልጄ እኛ ላንቺ በጣም እናስባለን፣ የት እንደምትሄጂ ማሳወቅ አለብሽ አለችኝ። እኔም ልብሴን እየቀየርኩ አይዞሽ ከብሩክ ርቄያለሁ፣ ዳግም እንደማላገኘው ግልጽ ነው አልኳት። እናቴ በስርዓት እንደማላናግራት ሲገባት ወጥታ ሄደች። ልብሴን ቀያይሬ መስታወቱ ፊት ለፊት ተቀመጥኩ። ራሴን እያየው ነው። ፊቴ እየተቀየረ ነው። ጸጉሬም እየሳሳ ነው። መድኃኒቱን ስላቆምኩ ይሆን እንዴ ብዬ አሰብኩኝ። ጠረጴዛ ላይ ያለውን መድኃኒት አንስቼ ዋጥኩኝ። አሁን አላዛር ከጎንሽ ነኝ፣ ብሩክን እናገኘዋለን ብሎ ተስፋዬን አለምልሞታል። መድኃኒቱን እውጣለሁ። ነገ ወደ ዶክተሩ ሂጄ እታያለሁ። መስታወቱ ፊት ለፊት ተቀምጬ ራሴን ሳይ ከቆየው በኋላ ወደ አልጋዬ ገባው። እንደሌላው ጊዜ እንቅልፍ አላጣውም። ደስ የሚል እንቅልፍ ነበር የተኛሁት። በነጋታው ጠዋት ከቤት ወጣሁ። በጠዋት የወጣሁት ካላዛር ጋር ለመገናኘት ቀጠሮ ስለነበረኝ ነው። የዛሬውን class ቀጥቼ ብሩክን ስንፈልግ ለመዋል ተነጋግረናል።
ከግቢ ስወጣ ግቢው በር ላይ መኪናውን ይዞ ቆሟል። እዚህ እንደመጣ አላወቅኩም ነበር። ወደ መኪናው ገባው። እንዴት አደርክ ብዬ ጉንጩን ሳምኩት። እሱም ደስ በሚል ፈገግታ ነበር የተቀበለኝ። ፍለጋችንን ከመጀመራችን በፊት ቁርስ በላን። ከዛም ቡና አዘዝን። እንክብካቤው በጣም ደስ ይላል። አስተውዬ እያየሁት ነው። ከብሩኬ ጋር አንድም የሚያመሳስላቸው ነገር አለ። እሱም እርጋታቸው ነው። ሁለቱም የተረጋጉ ናቸው። ከነሱ ጋር መቀመጥ የሰላም አየር እንድተነፍስ ያደርገኛል። ምነው አፈጠጥሽብኝ? ብሩክን መስዬ ታየውሽ እንዴ? አለ በፈገግታ። እኔም አይኔን ከሱ ላይ አንስቼ ወደ ሌላ አቅጣጫ እያየው የሚያመሳስላችሁ ነገር አለ፣ ሁለታችሁም በጣም የተረጋጋችሁ ናችሁ አልኩት። እሱም እግሩን አነባብሮ እየተቀመጠ ወንድሜ ነው አለ። መጀመሪያ ላይ አነጋገሩ የእውነት መስሎኝ ነበር፣ ግን እየቀለደብኝ ነው እንደዛ ያለው። ካላዛር ጋር ፍለጋችንን ጀመርን። የጀመርነው የሚሰራበት ድርጅትን በመፈለግ ነው። ድርጅቱን ስናገኝ እሱን ያገኘሁት ያክል ነበር የተሰማኝ። ወደ ውስጥ ገብተን ጸሐፊዋን ጠየቅናት። እሷም እረፍት መውሰዱን ነገረችን። እባክሽ ላገኘው የምችልበትን ቦታ ጠቁሚኝ አልኳት። እሷ ግን ልታሳውቀኝ ፈቃደኛ አይደለችም። አላዛር ወደ ጸሐፊዋ ጠጋ ብሎ እሺ ስራ አስኪያጁን አገናኘን አላት። ቀጠሮ መያዝ ይኖርባችኋል ብላ ጠመመች። አላዛር አስቸኳይ ነው ብሎ ድርቅ ብሎባታል። እሷም እንደደረቀች ናት። አላዛር ቀጥ ብሎ ወደ ውስጥ ገባ። እሷ ልታስቆመው እየሞከረች ነው። በር ላይ የተጻፈውን አነበበ። የዋናው ስራ አስኪያጅ ቢሮ መሆኑን ካየ በኋላ አንዴ ብቻ አንኳኩቶ ገባ። ጸሐፊዋና እኔም ወደ ውስጥ ገባን። ወንበሩ ላይ የተቀመጠችው ሴት ነበረች። ዋናዋ ስራ አስኪያጅ ቆንጆና ወጣት እንስት ናት። ጸሐፊዋ በፍርሃት ጣቷን እያፋተገች ቀጠሮ ያዙ ብያቸው ነበር፣ እነሱ ግን ገቡ አለች። ችግር የለውም ወደ ስራሽ ተመለሽ አለቻት። ከዛም እንድንቀመጥ ጋበዘችን። አላዛር ጉሮሮውን ጠራርጎ መናገር ጀመረ። ያለ ቀጠሮ በመግባታችን በጣም ይቅርታ፣ አስቸኳይ ስለሆነብን ነው አላት። እሷም ምን እንደፈለገን ጠየቀችን። ብሩክን ፈልገነው ነበር፣ እናም ልናገኘው አልቻልንም። እዚህ እንደሚሰራ እናውቃለን፣ ግን እረፍት እንደወጣ ሰማን። እናም እንድናገኘው ብትተባበሪን ደስ ይለናል አለ። ብሩክ እረፍት ወስዷል፣ ግን ለምን ፈልጋችሁት ነው? በሰላም ነው አለች። እኔም እኔ የሱ ብዬ ልናገር ስል አላዛር ቀደመኝ። እሷ ታናሽ እህቱ ናት፣ እኔ ደግሞ የሷ ፍቅረኛ ነኝ አላት። በንግግሩ ደነገጥኩ። ስራ አስኪያጇ ደንገጥ አለች። ቤተሰብ ናችሁ እንዴ? ሻይ ይምጣላችሁ ብላ ስልኳን ልታነሳ ስትል እንደማንፈልግ ነገርናት። አላዛር ብሩክ ከኛ ርቋል፣ እናም ያለበት ሁኔታ አሳስቦናል አላት። እዚህ እህት እንዳለው አልነገረኝም ነበር። እህቱ አሜሪካ እንዳለች ነግሮኝ ነበር። ለማንኛውም እንተዋወቅ፣ እኔ ምሳሌ እባላለሁ አለች። እኛም ስማችንን ቀይረን ነገርናት እና ስለ ጉዳዩ ምንም አልነገራችሁም ማለት ነው አለች። ጉዳዩ ምን እንደሆነ አናውቅም፣ ያልነገረኝ ጉዳይ ምን እንደሆነ አላውቅም አልኳት። እሷም ወረቀት ላይ አድራሻ በመጻፍ አቀበለችኝ። ነገሩን ከኔ ከምትሰሙ ከሱ ብትሰሙ የተሻለ ነው። የሰጠውሽ የቤቱ አድራሻ ነው፣ ሂደሽ ጠይቂው አለችኝ። እኔና አላዛር አመስግነናት ወጣን። እንደወጣን ቶሎ እንሂድ አልኩት። አላዛር ግን ዛሬ አንሄድም፣ አሁን ወደ ቤት ላድርስሽ፣ ነገ በጠዋት እንሄዳለን አለ። በእርግጥ ሰዓቱ ሄዷል፣ እኛም ደክሞናል። ግን መሄድ ፈልጋለሁ፣ ከኔ የተደበቀውን ነገር ማወቅ አለብኝ አልኩት። አላዛር ግን ነገ እንሂድ ብሎ እንደምንም አሳመነኝ። ቤት ድረስ ወሰደኝ። የግቢያችን በር ላይ መኪናውን አቆመው። እሱን አመስግኜ ነገ እንገናኛለን ተባብለን ስወርድ አባቴ እያየ ነበር። ወደ ውስጥ ስገባ አባቴ ደግሞ ማን ነው ብሎ ጠየቀኝ። እኔም ጓደኛዬ ነው ብዬ ሌላ ነገር ሳልናገር ወደ ክፍሌ ገባው። አሁን ትልቅ ተስፋ አለኝ። በቤተሰቦቼና በብሩክ መካከል ያለውን ሚስጥር ነገ ደርስበታለሁ። እድሜ ላላዛር፣ ይህን ተስፋ ያገኘሁት በሱ ነው። ለሰብለ ደወልኩላት። ነገ ብሩክን ልናገኘው እንደሆነ ስነግራት ትንሽ ቅር አላት።
የማይፈልግሽን ሰው እየተከተልሽ ጊዜሽን አታጥፊ፣ ይልቅ አላዛርን ጠበቅ አድርጊ አለችኝ። እሷ ሁልጊዜ ይህንን ስለምትል በቃ ደህና ደሪ ብዬ ዘጋውባት። ዛሬም ጥሩ እንቅልፍ ነበር የተኛሁት። ከአላዛር ጋር ከተገናኘው ጊዜ ጀምሮ እንቅልፍ እየተኛው መድኃኒቴንም በስርዓት እየወሰድኩ ነው። ጭንቀቴም ቀሎኛል። በጠዋት የቀሰቀሰኝ ስልኬ ነበር። ስልኬ ሲጠራ ተነሳው። የደወለው አላዛር ነው። ገና ጠዋት ነው። ተነሺ፣ የግቢው በር ላይ ቆሜያለሁ እየጠበቅኩሽ ነው፣ ቁርስ እንዳትበይ አለኝ። እኔም ቶሎ ተነስቼ ተዘገጃጀው። ቦርሳዬን ይዤ ለመውጣት ወደ በሩ ስሄድ አባዬ አስቆመኝ። በዚህ ጠዋት የት ለመሄድ ነው ብሎ ጠየቀኝ። እኔም እንዳኮረፍኩ ስለሆነ ወደ በሩ መራመድ ጀመርኩ። የምሰራው ስራ አለ አልኩት። አባቴ ተከተለኝ። በጣም እንደተናደደ ከፊቱ ያስታውቃል። እያናገርኩሽ እኮ ነው፣ ለምንድን ነው ትተሽ የምትሄጂው? አለ። ከጓደኞቼ ጋር የሚሄድበት ቦታ አለ። የቀን ውሎዬን ግዴታ ለእናንተ ማሳወቅ አለብኝ አልኩት። አባቴ እጅ በደረት አጣምሮ በትዝብት አየኝ። እኔም ከዚህ በላይ ሌላ ትርፍ ነገር ሳልናገር ወጣው። ከግቢው በር ራቅ ብሎ ቆሟል። መኪናውን ሳይ በፍጥነት ተራምጄ ገባው። አባዬ ሳያየን ቶሎ እንሂድ አልኩት። አባትሽ ወግ አጥባቂ ናቸው ማለት ነው አለ። አባቴ እንደዚህ አልነበረም። ቀለል ያለና ነገሮችን በግልጽ የሚያደርግ ነበር። አሁን ግን ሌላ ሰው ነው። አንተንና እኔን ካየን ሌላ ነገር ያለን ስለሚመስለው አንተም እንደ ብሩክ ከኔ ያርቀሃል አልኩት። እኔ ሌላ ሰው ብቻ ስላለኝ ብቻ ፈርቼ የሚሄድ አይነት ወንድ አይደለሁም። ለማንኛውም አሁን ወደ ቤተ ክርስቲያን እንሂድ አለኝ። ለካ በጠዋት የመጣው ብሩክ ያለበት ቦታ ከመሄዳችን በፊት ወደ ቤተ ክርስቲያን ሊወስደኝ ስላሰበ ነው። ከከተማ መውጫ አካባቢ ያለው ቤተ ክርስቲያን ወሰደኝ። ጸጥ ያለና ሰላማዊ ቦታ ነው። ከአዕዋፋት ጩኸት ውጪ የምንም ድምፅ አይሰማም። ተሳልመን ጎን ለጎን ተቀመጥን። አሁን አንድ ነገር ላሳይሽ ነው፣ ግን ጠንከር በይ አለ። አሁን በጣም ደነገጥኩ። ምንድነው የምታሳየኝ ነው ወይስ ብሩክ ጋር እንዳልሄድ ልታደርገኝ ነው አልኩት። ከኪሱ አንድ ፎቶ አወጣ እና ሰጠኝ። ያየሁትን ማመን ከበደኝ። ብሩክ ከሌላ ሴት ጋር እየተሳሳመ የተነሳው ፎቶ ነው። ይቺን ሴት አውቃታለሁ። ትላንት ድርጅቱ ውስጥ ያናገርናት ስራ አስኪያጅ ናት። እንዴት ይሆናል? እሱ እኮ እንደሚወደኝ በተደጋጋሚ ነግሮኛል። ይህ የተቀናበረ ፎቶ መሆን አለበት አልኩት። ትላንት አንቺን ቤት አድርሼ ብቻዬን ሄጄ ነበር። ብሩክን አግኝቼዋለሁ። አንቺ ውስጥ ያሉ ጥያቄዎችን ደጋግሜ ጠይቄዋለሁ። የእሱ ምላሽ ግን አንቺን እንደማይፈልግና ከዛች ሴት ጋር ፍቅር እንደያዘው ነበር። ይህ ትክክለኛ ፎቶ ነው። ቀጣይ ሳምንት ይጋባሉ። እሷም ከእሷ አንደበት ስሙት ያለችው ጉዳይ ስለ ሰርጋቸው ነው አለ። አሁንም ጭንቅላቴ መዞሩን አላቆመም። አይሆንም፣ በጭራሽ አይሆንም፣ ይሄን ነገር ከራሱ አንደበት መስማት አለብኝ ብዬ በሩጫ ከቤተ ክርስቲያን ወጣው። አላዛር ተከትሎኛል። እሺ እኔ ወስድሻለሁ፣ ወደ መኪናው ግቢ ብሎ አስገባኝ። ጭንቅላቴንም ልቤንም እያመመኝ ነው። መኪናውን አፍጥነው እያልኩ አፈጥበታለሁ። የተባለው ቦታ ደረስን። ትልቅ ግቢ ነው፣ በጣም ያምራል። ስናንኳኳ በሩን የከፈተልን ዘበኛው ነው። ብሩክን እንዲጠራው ጠየቅነው። እሱም ሊጠራው ሄደ። አሁን የልብ ትርታዬ እየጨመረ ነው። ፍርሃት ወረሰኝ። አላዛር እጄን አጥብቆ ያዘኝ። አይዞሽ ከጎንሽ ነኝ ለማለት ያክል ነው። እጄን ያዘኝ። ከትንሽ ቆይታ በኋላ ዘበኛው ብሩክን አስከትሎ መጣ። ሳየው ጉልበቴ ተብረከረከ፣ ምላሴ ተቆለፈ። በዝምታ አየሁት። በጣም አምሮበታል። ከኔ በመለየቱ ተጎሳቁሎ የማየው መስሎኝ ነበር፣ ግን ነገሩ እንደዛ አይደለም። ብሩክ ተመችቶታል። ጭራሽ እኔን አስቦ የሚያውቅ አይመስልም። ሲያየኝ ደነገጠ። አይኑ ላይ የማየው ፍቅር ግን እንዳለ ነው። ከዚህ በፊት እንደማውቀው ነው። አይኖቹ ፍቅር እንደተሞሉ ናቸው። ወደሱ ጠጋ ብዬ አየሁት። የሰማሁት እውነት ነው? ልታገባ ነው? ጠየቅኩት። እሱም አንገቱን አቀረቀረ። አዎ ላገባ ነው አለ። ከእሱ አንደበት ይሄን በመስማቴ ልቤ እየቆሰለ ነው። እርግጠኛ መሆኔና ውስጥ ያለው ጥያቄ መፈታት አለበት። ግን ለምን? ምን አጥፍቼ ነው? ወይስ ከመጀመሪያውም አትወደኝም ነበር? በማለት በጥያቄ አፋጠጥኩት። እወድሽ ነበር፣ አንቺ በጣም መልካም ሴት ነሽ፣ ልብሽ ንጹህ ነው። ግን በመሃል ሕይወት አለያየችን አለ።
እኮ ለምን?
በማለት ጮህኩበት። ከዚህ በላይ ልነግርሽ አልችልም። በቃ መልካም ሕይወት ይሁንልሽ በማለት ግቢውን ፊታችን ላይ ዘጋው። ንገረኝ እያልኩ እየጮህኩ ነው፣ ግን ብሩክ በሩን ዘግቶ ሂዷል። አላዛር በግድ ወደ መኪናው አስገብቶኝ መኪናውን አስነስቶ ተፈተለከ። አሁን እንኳን ጥያቄዎቼ ሊመለሱ ቀርተው እንዲያውም ብሰዋል። ብሩክ የሚወደኝ ከሆነ ለምንድነው በማዕከላችን ሌላ ሴት ያስገባው? ቤተሰቦቼ ምን ቢሉት ነው ከኔ የራቀው? እነዚህን ጥያቄዎች መመለስ አልቻልኩም። ውስጥ ያለውን ንዴት አላዛር ላይ እየተወጣሁት ነው።
የምታውቀው ነገር ካለ ንገረኝ፣ ከማበዴ በፊት ነገሩን አብራራልኝ
እለዋለሁ። እሱ ግን ተረጋጊ ከማለት ውጪ ለጥያቄዎቼ መልስ አይመልስም። ይዞኝ የሄደው ወደ ቤቱ ነበር። ቤት ስንገባ እስከነ ልብሴ ሻወር ይዞኝ ገባ። ሁለታችንም ሻወር ቤት በቀዝቃዛ ውሃ ተነከርን። እሱ እኔን ለመያዝ ብሎ ነው የተነከረው። ውሃው ሲነካኝ ትንሽ ቀዝቀዝ አልኩኝ።
ቆይ እኔ ቆንጆ አይደለሁም እንዴ? ለምንድን ነው እኔን የተወኝ? ወይስ ሌላ ምክንያት አለው?
ብዬ ለስለስ ባለ አንደበት ጠየቅኩት። አላዛርም ከውሃው ጋር ተቀላቅሎ የሚፈሰውን እንባዬን ለመጥረግ እየሞከረ ነው። አንቺ በጣም ቆንጆና የወንድን ልብ በቀላሉ የምታሸፍቺ ሴት ነሽ። ምንም አይጎልሽም። ግን የህይወት ነው። አንዳንዴ የምንወዳቸው ሰዎች ልባችንን ይሰብሩታል። ከዛም በላይ የሆነ ፈተና ይገጥመናል። ግን መበርታት አለብን። ምክንያቱም እግዚአብሔር ከአቅማችን በላይ የሆነ ነገር አይፈተነንም። አንቺ በጣም ጠንካራና ብዙ ነገር የምትቋቋሚ ሴት ነሽ። ከዚህ በላይ የሚገጥምሽ ፈተና ይኖራል። እናም ካሁኑ ተሰብሮና ተጎድቶ መቆምን መላመድ አለብሽ አለኝ። ደረቱ ላይ ተለጠፍኩ፣ እሱም አቀፈኝ። ስቅስቅ ብዬ ነበር ያለቀስኩት። በሕይወቴ እንደዚህ አልቅሼ አላውቅም። ከሻወር ስንወጣ የእሱን ቱታ ለበስኩ። ምግብ ሰርቶ አበላኝ። ከምግብ በኋላ ልብሴ ደርቆ ከሆነ ወደ ቤት ልሂድ አልኩት። እሱም ወደ ደረቱ አስጠግቶ አቀፈኝ። ቤት መመለስ ከደበረሽ እስከፈለግሽው ጊዜ እዚህ መቀመጥ ትችያለሽ አለ። እኔም እየሳኩኝ ቤተሰቦቼን አታውቃቸውም፣ እንኳን አድሬ ስቆይ የራሱ ፍለጋ ይወጣሉ አልኩት። እሱም ጃኬቱን እየለበሰ ቤተሰቦችሽን በእኔ ጣያቸው፣ አሁን እጅ አስፈቅጄ መድኃኒትሽን ይዤልሽ እመጣለሁ ሲል ግራ ተጋባው። ማነኝ ልትላቸው ነው ብዬ ጠየቅኩት። እኔ ጓደኛሽ ነኝ። ስለዚህ ጥሩ ሁኔታ ላይ ስላልሆንሽ ለተወሰነ ጊዜ ከኔ ጋር መቆየት መፈለግሽን ነግራቸዋለሁ ብሎ ከቤት ወጣ። ይህ ሰው ተቅለብልቧል። የአባቴን ከዘራና የእናቴን ቁጣ ቀምሶ ይመለሳል። እስከዛው እኔ ልተኛ ብዬ ሶፋ ላይ አረፍ አልኩኝ። ዓይኔን ከመጨፈኔ ሸለብ አደረገኝ። ህልም ማየት ጀመርኩ። ብሩክና ምሳሌ ለመጋባት እየተዘጋጁ ነበር። ምሳሌ እኔ ወደ ቆምኩበት መታ እባክሽ ሚዜ ሁኚኝ ትለኛለች። እኔም ተናድጄ የእኔም ሰርግ እኮ ዛሬ ነው እላታለሁ። እሷም እየሳቀች ባልሽንማ እኔ ላገባው ነው አለችኝ። ወደ አላዛር እያመለከትኩ የእኔ ባል እኮ እሱ ነው አልኳት። ይሄ የማስታውሰው ህልም ነው፣ ግን ሌላም አይቻለሁ። ለሰዓታት ተኝቼ ነበር። ዓይኔን ገለጥኩኝ። ስነቃ ቡና ሸተተኝ። ወደ kitchen ኑ ጎራ ስል አላዛር ቡና እያፈላ ነበር። ወደ ቤት ሲገባ እንኳን አልሰማሁትም ነበር።
መቼ ነው የመጣው? ስትገባ አልሰማሁህም
አልኩት። ቅርብ ሰዓት ነው የመጣሁት። መድኃኒትሽንና ለተወሰነ ቀን የሚሆንሽን ልብስ አምጥቼ እልሻለሁ አለ። ቀልድ መስሎኝ ነበር። ያመጣውን ሳያመንኩት።
ቤተሰቦቼን አስፈራርተህ ነው እንጂ በፍጹም አይፈቅዱም
አልኩት። አባትሽ በከዘራ የሚያባርሩ ይመስሎሽ ነበር አይደል? አለ እየሳቀ። እሱ ቀልድ እየቀለደ ነው። እኔ ግን እንዴት እንዳሳመናቸው ማወቅ እፈልጋለሁ።
ምን ብላቸው ነው የፈቀዱት
ብዬ ጠየቅኩት። ጠልፌ ቤት አስገብቻታለሁ አልኳቸው አለ። ምንም ብለው አይነግረኝም። ስለዚህ ለነሱ መደወል አለብኝ። ለእናቴ ደወልኩላት። ሰላም ከተባባልም በኋላ
እማዬ ለተወሰነ ቀን አልመጣም፣ ትንሽ አረፍ ማለት አለብኝ
ስላት፣ አውቃለሁ ልጄ፣ አላዛር ነግሮኛል። አዎ ትንሽ ማረፍ አለብሽ። ከባድ ጊዜ እያሳለፍሽ ነበር። እኔና አባትሽ ያለ አግባብ ስንቆጣጠርሽ ነበር፣ ግን አሁን ከጓደኛሽ ጋር እንድትዝናኝ ፈቅደንልሻል አለችኝ።
የማየንና የአባዬን ጭንቅላት የሆነ ነገር መቷቸው ነው እንጂ በጤናቸውማ እንደዚያ አይሆኑም ነበር። ከእናቴ ጋር ተሰነባብተን ስልኩን ከዘጋሁት በኋላ ደግሜ ጠየቅኩት። እሱ ግን አሁንም እየነገረኝ አይደለም። ይልቅ ነቃ በይ፣ ወንድሜና ጓደኛሽ እየመጡ ነው አለ። ሰብለ መምጣቷ ጥሩ ነው። ምናልባት አላዛር ቤተሰቦቼን ያሳመነበትን ዘዴ ትነግረኝ ይሆናል። ግን ሰብለ አታውቅም። እሷም እንደኔ ተገርማ እንዴት ፈቀዱ እያለች አላዛርን እየጠየቀች ነው። የብሩክን ነገር ስነግራት እሷም በጣም ተናደደች። ከመጀመሪያውም ነግሬሻለሁ፣ ይሄ ሰው እየቀለደብሽ ነው ብዬሽ ነበር። ቤተሰቦችሽ ያለ አንድ ምክንያት እንዲርቅሽ አላደረጉም፣ እነሱን አመስግኝ እያለችኝ። እኔ ግን አንድ ያልተፈታ ነገር እንዳለ እየተሰማኝ ነው። ልቤም እንክትክት ብሎ ተሰብሯል። ሰብለ እጄን ይዛ ጓደኛዬ አትዘኝ፣ ቀረሽበት እንጂ አልቀረብሽም። ምናልባት የሱ መራቅ ላንቺ ጥሩ ሆኖ ይሆናል። ምናልባትም ከሱ የተሻለ ሰው ፈጣሪ አዘጋጅቶልሽ ይሆናል። ሰብለ ይሄ ንግግሯ አሽሙር ነው። ከአላዛር ጋር ልታጣብቀኝ እያሰበች ነው። እነ ሰብለ ከሄዱ በኋላ ወዳዘጋጀልኝ የእንግዳ ክፍል ገባው። አልጋው ላይ ተቀምጬ በሐሳብ ነጎድኩ። ከብሩክ ጋር ያሳለፍናቸውን የፍቅር ጊዜያት በዓይነ ህሊናዬ ዳሰስኳቸው። ከብሩክ ጋር የምናስቀና ጥንዶች ነበርን። ብሩክ ፍቅሩን ሲገልጽልኝ የእውነት እንደነበር አይኖቹ ምስክር ናቸው። አይደለም ያኔ፣ ዛሬ እንኳን ከአንደበቱ የሚወጣው ቃልና አይኑ ላይ የማየው ፍቅር የተለያየ ነበር። እና ምን ተፈጠረ? ማዕከላችን የገባው ሰይጣን ምን ፈልጎ ነው? ድጋሚ ለምን የሚለው ጥያቄ ውስጤን እየጫረው ነው። አሁን በዚህ ሰዓት የሌላ ሴት ገላ አቅፏል። የሌላ ሴት ከንፈር እየሳመ ነው። በቅናት ምክንያት ሰውነቴ ላይ ያሉት ጥቃቅን ጸጉሮች ቆሙ። አሁኑኑ እንደ ወፍ በረሽ ሂጂ የሚል ስሜት ተሰማኝ። ካልጋዬ ተስፈንጥሬ የተነሳው ወደ ሳሎን ስሄድ አላዛር ሳሎን ቁጭ ብሎ ውስኪ እየጠጣ ነው። ወደ እሱ ጠጋ ብዬ ተቀመጥኩ። እኔም መጠጣት አሰኘኝ። ትሞክሪያለሽ ሲለኝ ለራሱ የቀዳውን አንስቼ የጨለጥኩት። ሌላ ብርጭቆ አምጥቶ ለሁለታችንም ቀዳ። ያለ ረፍት ነበር የሚጠጣው። እኔም ከሱ እኩል እየጠጣው ነው። የሆነ ጭንቀት ውስጥ እንዳለ ያስታውቃል። እሱ የኔን ችግር ለመፍታት እየተሯሯጠ ነው። ከጎኔ አልተለየኝም። ሳውራ ያዳምጠኛል። ታዲያ እኔ ስለምን ጭንቀቱን አልካፈለውም? ውስጥ ያለውን ብታወጣው ይቀልሃል፣ ንገረኝ፣ እሰማሃለሁ አልኩት። እሱም አንስቶ ከጨለጠ በኋላ ፈገግ ብሎ አየኝ። ሞቅ እንዳለው ግልጽ ነው። እንድትሰሚኝ ሳይሆን እንድታደምጪ ነው የምፈልገው አለ። እኔም እሺ አዳምጥሃለሁ ንገረኝ አልኩት። ምንም አይነት ነገር ውስጥ ብትሆኚ ከአንቺ ጋር ከመሆን ወደ ኋላ አልልም። ለአንቺ መክፈል ያለብኝን እከፍላለሁ። ማንም ጀርባውን ቢሰጥሽም እኔ ግን አብሬሽ ለመሆን ቃል እገባልሻለሁ። በሕይወት እስካለሁ እንከባከብሻለሁ አለ። ይህን ያክል ምን ባደርግለት ነው? ለምን ብዬ ጠየቅኩት። እሱም ድጋሚ ውስኪ ቀድቶ በአንድ ትንፋሽ ከጨለጠ በኋላ መለሰልኝ። ምክንያቱም አፈቅርሻለሁ። ምክንያቱም አንቺ ስትጎጂ ማየት ስለማልፈልግ ነው አለ። አሁን ደነገጥኩ። እንደዚህ አይኔን እያየ በድፍረት ፍቅሩን ሲገልጽልኝ አልቻልኩም። የጠጣሁት መጠጥ ገፋፍቶኝ ይሁን ወይም ደግሞ ውስጤ ላይ ያለው ንዴት፣ ምናልባትም የማላቀው ነገር ልቤ ውስጥ ተሰንቅሮ ብቻ ምን እንደሆነ አላውቅም። ከንፈሬ ከከንፈሩ አለ። ስስመው እሱም ሳመኝ። የጠጣነው መጠጥ አግሎናልና ከዛ በኋላማ ማንም ምንም አላስቆመንም። ከመሳሳም አልፈን ወደ አልጋ ሄደን። እስከዚህ ሰዓት የጠበቅኩትን ክብሬን ላላዛር አስረከብኩ። ጠዋት ስነሳ ራሴን እርቃኔን ከአላዛር እርቃን ጋር ተለጥፌ ያገኘሁት። ማመን አልቻልኩም። ብሩክ ከኔ ጋር አልጋ መጋራት ይፈልግ ነበር፣ ግን የሰርጋችን ቀን እንዲሆን ስለምፈልግ አስጠበቅኩት። ዛሬ ግን ያለምንም ጥያቄ በራሴ ፍቃድ ላላዛር ራሴን አሳልፌ ሰጠሁት። እዛው እንደተቃቀፍን መልሼ አይኔን ከደንኩት። አላዛር ጸጉሬን እየዳበሰ ነው። ስብራት ይጠገናል፣ ሁሉም ነገር ይስተካከላል አለ። ከእሱ ጋር ይሄ ቢሆንም አሁንም የብሩክ ነገር ከውስጥ አልወጣም። ዛሬ ብቻዬን ወደሱ እሄዳለሁ ብዬ አስቤያለሁ። በእርጋታ እንዲያናግረኝና ውስጥ ያለውን ጥያቄ እንዲያጠራልኝ እማጸነዋለሁ።
አላዛር ከቁርስ በኋላ ለሆነ ጉዳይ ከቤት ወጣ። ለ2 ሰዓት ያክል ነው የምቆየው፣ እስከዛው ፊልም እያየሽ ጠብቂኝ ብሎኝ ሄደ። እኔ ግን ፊልም ለማየት አልተቀመጥኩም። የእሱ እግር ከቤት እንደወጣ እኔም ተከትዬ ወጣሁ። ሰው በውስጡ ላይ የተፈጠረ ጥያቄ ካለና ልቡ በዛ ምክንያት እየደማ ከሆነ እኔም ውስጤ ሰላም የለውም። ትላንት ማታ ከአላዛር ጋር ያሳለፍኩት ጊዜ ከዛ የመነጨ ነው። ህመሜን ለመደበቅ ሌላ ማስታገሻ እየወሰድኩ ነው። ማስታገሻዬ ደግሞ አላዛር ነው። ዛሬ ብሩክ ጋር በግልጽ አወራለሁ። በሩን አንኳኩቼ ዘበኛው እንዲጠራልኝ ነገርኩት። ብሩክ መጣ። ሳየው ልቤ መምታት ጀመረ። እንደዛ በድፍረትና በወኔ እየጋልኩ የመጣሁት ሴት አሁን እሱን ሳይ ኩምሸሽ አልኩኝ። እየጨረስን መስሎኝ ነበር፣ ለምን ተመልሰሽ መጣሽ? አለ። እኔም በተረጋጋ መንፈስ አናገርኩት።
ብሩኬ፣ ውስጤ ላይ ያልተመለሱ ጥያቄዎች አሉ። ትላንት የተናገርከው ነገር ምክንያት አልባ ነው። እባክህ ንገረኝ። ከዛ በኋላ ካንተ እርቃለሁ
በማለት ተማጸንኩት። እሱም በጭንቀት ከተነፈሰ በኋላ አባትሽ እኮ አስጠንቅቀውኛል አለ።
አባዬ ልሰማው ያልፈለገው ነገር ምን ይሆን? እባክህ ንገረኝ
አልኩት። አዎ ያኔም አሁንም ወደፊትም አፈቅርሻለሁ፣ ግን እኔ ከአንቺ ጋር መሆን አልችልም አለ።
እኮ ለምን? የምታፈቅረኝ ከሆነ ለምን ከኔ ጋር አትሆንም?
አልኩት። ምክንያቱ እጅግ አሰቃቂ ነበር። ይህን መስማት ከህመም በላይ ህመም ነው። ምክንያቱም አንቺ የHIV በሽተኛ ነሽ አለ። እዛው መሬት ላይ ዘፍ ብዬ ተቀመጥኩ። ጭንቅላቴ ውስጥ ትርምስ ተፈጥሯል። ምን እንዳለ በስርዓቱ ለማሰብ የጭንቅላቴን ትርምስ ማስቆም አለብኝ። ከተቀመጥኩበት ተነስቼ በቀስታ መራመድ ጀመርኩ። ብሩክ አልተከተለኝም። ወደ ውስጥ ገብቶ ግቢውን ዘጋው። በእግሬ እየተራመድኩ ነው። በታክሲውን ወይም ደግሞ በእግሬ በምን እየሄድኩኝ እንደሆነ ባላውቅም ራሴን ያገኘሁት አላዛር የወሰደኝ ቤተክርስቲያን ውስጥ ነው። በዝምታ ተውጫለሁ። ማልቀስ ነው ወይስ ምን ማድረግ ነው ያለብኝ? ይሄ ነገር ቀልድ ነው እኮ። ለምንድን ነው እንደዚህ የምሆነው? ወደ ኋላ ማሰላሰል ጀመርኩ። አባቴ ጤና የሚያሳስበው ለዚህ ነው። ያ የምውጠው መድኃኒት የስኳር አይደለም ማለት ነው። ግን እንዴት ያዘኝ? ከወንድ አልደረስኩ አልኩኝ። ይህን ሳስብ ደግሞ ሌላ አስደንጋጭ ነገር ወደ ጭንቅላቴ መጣ። ትላንት ማታ ከአላዛር ጋር ያለምንም መጠበቂያ ነበር አንሶላ የተጋፈፍነው። እንደ እብድ መሳቅ ጀመርኩ። ይሄ ውሸት ነው፣ ከኔ ለመራቅ የፈጠረው ነገር ነው እንጂ እሱ እንዳለው የHIV ታማሚ አይደለሁም። ከቤተ ክርስቲያኑ ወጥቼ በፍጥነት ወደ ቤት ሄድኩኝ። እንደገባው ልጠይቃቸው ፊት ለፊት ቆምኩኝ። ምነው ልጄ በሰላም ነው አለችኝ እማዬ። አባቴም በዓይኖቹ ሰላም መሆኔን እንድነግረው እየጠየቀኝ ነው።
እኔ HIV ታማሚ ነኝ
አልኳቸው። ሁለቱም በድንጋጤ ተያዩ።
እውነቱን ንገሩኝ፣ ምንድን ነው? ለብሩክ በሽተኛ እንደሆንኩኝ ስትነግሩት ነው አይደል ትቶኝ ሄደው?
አልኳቸው እምባዬን እያዘራው። አባቴ ከተቀመጠበት ተነስቶ በተሰበረ ልብ በሐዘኔታ ነበር ሲያየኝ የነበረው።
ልጄ አዎ እውነት ነው፣ እኛም አላወቅንም። አንቺ ስትወለጂ በሆስፒታል ክትትል አልተደረገልሽም። እኛም ቫይረሱ በደማችን እንዳለ አላወቅንም ነበር። የተወለድሽውም ቤት ነበር። ተወልደሽ እናትሽንም ጡት እየጠባሽ አደግሽ። ከዓመታት በኋላ ታመሽ ሆስፒታል ስንወስድሽ መርዶ ተነገረን። ራሳችንም ተመረመርን፣ ግን ውጤቱ ተመሳሳይ ነበር። ይሄ የሆነው በእኔ ምክንያት ነው። ልጄ አርፌ አልቀመጥም ነበር። የእናትሽንም ያንቺንም ሕይወት አበላሸው። ለብሩክ ስንነግረው ጥሎ ጠፋ። ለአንቺ እንዳይነግርሽ አስጠንቅቄው ነበር። አንቺ ገና ልጅ ነሽ፣ ብዙ ነገር ይጠብቅሻል። ይህን ነገር ሰምተሽ ተስፋ እንዳትቆርጪ ነው የደበቅኩሽ
አለ። አባቴ እያለቀሰ ነው የነገረኝ። አባቴ እያለቀሰ ነው የነገረኝ። የአባቴ አይኖች በቁጣ ነበልባል ሲንገበገቡ ነበር የማውቃቸው። ዛሬ ግን በፍርሃትና በጸጸት እያነቡ ነው።
እሺ እኔ ተስፋ እንዳልቆርጥ ብላችሁ ሚስጥር አድርጋችሁ ያዛችሁት፣ ብሩክንም ከኔ ያራቃችሁት። ግን የአላዛርን ሕይወት አልጠበቃችሁትም። አላዛር ሕይወቱ ተበላሸ፣ በእኔ ምክንያት ተስፋው ባከነ
አልኩኝ እያለቀስኩ።
አባቴ ወደ እኔ ተጠግቶ ሊያቅፈኝ እየሞከረ ነው። እኔ ግን ከሱ ሸሸው። የኔም ብቻ ሳይሆን የአላዛርንም ሕይወት አበላሻችሁት። እንዴት ነው የማደርገው? ምን ብዬ ልነግረው ነው? በምንስ ነው የምክሰው? አልኩኝ። አባቴም እምባውን እየጠረገ አላዛር ሁሉንም ነገር ያውቃል፣ ልብስሽንና መድኃኒትሽን ለመውሰድ ሲመጣ ነግረነዋል። እሱ ግን እንደሚወድሽና እንደሚንከባከብሽ ነገረን አለ። አሁን ይበልጥ አናደዱኝ። እሱን የብሩክን ሕይወት እንዳተረፉት የአላዛርንም ማትረፍ ነበረባቸው። ከኔ ሊያርቁት ይገባ ነበር። አሁን እንዴት ብዬ ነው ፊቱ የምቆመው? ከቤት ወጣሁ። አባዬና እማዬ ተከተሉኝ። እንዳትከተሉኝ ከዚህ በኋላ ወደዚህ ቤት ተመልሼ አልመጣም፣ ምንም ተስፋ የለኝም በማለት መለስኳቸው። ከቤት እንደወጣሁ ቅድም ወደ ሄድኩበት ቤተክርስቲያን ተመልሼ ሄድኩኝ። ተንበርክኬ አለቀስኩ። ለምን እኔ ላይ ለምን ይህ ሆነ? ከዚህ ሁሉ ብትገለኝ የተሻለ ነው። በጣም ደስተኛ ነበርኩ። ይቺን ሴት አድርገህ ስለፈጠርከኝ አመሰግንህ ነበር። ግን አሁን ይቺን ሴት በመሆኔ አላመሰግንህም። አምላክ የምትወደኝ ከሆነ አሁኑኑ ግደለኝ እባክህ፣ እየለመንኩ ነው
በማለት ተንሰቅስቄ አለቀስኩኝ። በለቅሶ ብዛት ዓይኔ አልገለጥ አለ። እዛው መሬት ላይ ተኛው። ለሰዓታት እዛው ነበርኩ። ሰዓቱ እየመሸ ነው። እኔ ግን አልተነሳውም። የሆነ ሰው ከጎኔ ሲቀመጥ ታወቀኝ። ቀና ብዬ እንኳን ለማየት ሞራል የለኝም። በጣም ደክሞኛል። እዚያ ያለሁት እግዚአብሔር እስኪወስደኝ እየጠበቅኩ ነው። ይህ በሽታ እንደ ካንሰር ወይም እንደ ሌላ ህመም አጣዳፊ አይደለም። ራስሽን እየጠበቅሽ መኖር ትችያለሽ አለ። ይህን ድምፅ አውቀዋለሁ። የአላዛር ድምፅ ነው። ከተኛሁበት ተነሳሁ። ዞር ብዬ አየሁት። ፊቱ ላይ ተስፋና ጥንካሬ አለ። ያንን ለእኔ ለማሳየት እየሞከረ ነው።
ለምን እንደዛ አደረግክ? ለምን ራስህን እሳት ውስጥ ከተትክ?
ብዬ ጠየቅኩት። እሱም አይኑን ቤተክርስቲያኑ ላይ ጣል አድርጎ እንደምወድሽ ነግሬሻለሁ። ከአንቺ ጋር ምንም ነገር እንደምጋፈጥ ነግሬሽ ነበር አለ።
ቤተሰቦቼ ከነገሩ በኋላ ወደ እኔ መጥተህ ልትነግረኝ ይገባ ነበር። እንደዛ ብታደርግ አንተን እዚህ ነገር አላስገባህም ነበር። አሁን በጸጸት አልቃጠልም ነበር
አልኩት። መጀመሪያ የነገረኝ ቤተሰቦች ሳይሆኑ ብሩክ ነው። ያኔ ብቻዬን የሄድኩ ቀን ነበር የነገረኝ። ከዛም ቤተሰቦችሽን አናገርኳቸው፣ እነሱም አረጋገጡልኝ። ማንም አስገድዶኝ አይደለም እዚህ ነገር ውስጥ የገባሁት፣ ፈልጌ ነው የገባሁት። አንቺ ስለምወድሽና ስለማፈቅርሽ ነው አለ። አላዛር እብድ መስሎ ታየኝ። ሰው እንዴት ራሱን ችግር ውስጥ ይከታል? እንዴት እያወቀ ይሄንን እብደት ይሰራል? ሁለታችንም በዝምታ ተቀምጠናል። ሰዓቱ እየመሸ ነው። የቤተ ክርስቲያኑ ጠባቂ የሆኑ አባት ወደኛ በመምጣት ሰላምታ ከሰጡም በኋላ እንግዶች ከሆናችሁ ማረፊያ የምትፈልጉ ከሆነ ልውሰዳችሁ አሉ። የመጣነው ለመሳለም እንደሆነና አሁን ጸሎት ስለጨረስን ልንሄድ እንደሆነ ነገራቸው። እሳቸውም እሺ ደህና ደሩ ብለው ሄዱ። አላዛር እጄን አጥብቆ ያዘኝ። እኔ እዚህ ነገር ውስጥ የገባሁት ስለምወድሽና ስለማፈቅርሽ ነው። ያንቺ ጥፋት የለበትም። ልትጸጸቺም አይገባም። ይህንን አድርጓል ብለሽ ያለ ፍላጎትሽ ከኔ ጋር እንድትሆኝም አልፈልግም። እንድትወጂ ለማድረግ እሞክራለሁ፣ ግን በዚህ አስሬ ራሴ ላደርግሽ አልፈልግም። ግን ወደሽ ፈቅደሽ የኔ ለመሆን ከወሰንሽ በዚህ በእግዚአብሔር ደጅ ቃል እገባልሻለሁ። ሕይወትሽን ሙሉ ደስተኛ አደርግሻለሁ። ምንም ቢሆን ትቼሽ አልሄድም። ለአንቺ ራሴን አሳልፌ እሰጣለሁ አለ። ሲናገር ሲቃ ይተናነቀዋል። ከዚህ በላይ ራስን አሳልፎ መስጠት የለም። ስላፈቀረኝ ከኔ ጋር ታሟል። ለዓመታት ይወደኛል ብዬ ያሰብኩት ወንድ ይህንን ሲሰማ ጥሎ ሄዷል። አላዛር ግን እያወቀ ጠልቆ ገባ። ፍቅር ማለት ይሄ ነው። መውደድ ማለት ይሄ ነው። እኔ ብሆን አደርገው ነበር ብዬ አሰብኩኝ። ከዚህ በፊት ቢሆን አላደርገውም። አሁን ግን አላዛር የፍቅርን ዋጋ አሳይቶኛል። ከወደዱና ካፈቀሩ እስከ የት መሄድ እንዳለ አይቻለሁ። አሁን እጄን ይዞ መቼም እንደማይተወኝና ሕይወቱን ሙሉ እንደሚጠብቀኝ እንደሚንከባከበኝ ቃል እየገባልኝ ነው። ልቤ ገና ለፍቅር ባይዘጋጅም አላዛርን ግን ይወደዋል። ይህንን መስዋዕትነት የከፈልን ሰው አለመውደድ አይቻልም። አይኖቹን በጥልቀት አየኋቸው።
ከኔ ጋር ለመሆን እሳት ውስጥ ገብተሃል።
ላንተ ውለታ የምከፍልህ ነገር የለኝም። ያለኝ ክፍያ ራሴን አሳልፌ ላንተ መስጠት ነው። ሕይወቴን ሙሉ ያንተ ባሪያ ሆናለሁ አልኩት።
አንቺ የኔ ንግስት እንጂ ባሪያ አይደለሽም። እመኚኝ፣ ደስተኛና ሰው የሚቀናበት ሕይወት ነው የማኖርሽ። ልጆችን እንወልዳለን
አለ። ይህን የፈራው አይኔ ላይ ፍርሃት አለ። ልጆቼም እንደኔ የሚሆኑ መሰለኝ። አላዛር ፈገግ በማለት
የአንቺ ቤተሰቦች በሰዓቱ ታማሚ መሆናቸውን ባለማወቃቸው ነው ይሄ የሆነው። እኛ ግን ቀድመን አውቀናል። ስለዚህ ጤነኛ ልጆች ለመውለድ እንችላለን
አለ። ከአላዛር ጋር ቃል ተገባብተን ከቤተ ክርስቲያን ወጣን። አሁን ወደ ቤተሰቦች ቤት እንሄዳለን አለ። እኔ ግን መሄድ አልፈልግም አልኩት።
ተናድጄባቸዋለሁ አልኩት። እሱም መኪናውን ወደኛ ቤት እያከነፈ አሁን ተረጋጊ፣ የሆነውን ነገር መቀየር አይቻልም። ቤተሰቦችሽ ውስጣቸው ያለው ጸጸት የሚያሰቃያቸው ይበቃል። አሁን ሄደሽ አቅፈሽ እንደምትወጃቸው ንገሪያቸው። በጣም ይወዱሻል። በጸጸት ውስጥ ነው ያሉት። ስለዚህ አንቺ በፍቅርሽ አክሚያቸው፣ ምክንያቱም አንድ የሆነን ነገር ማስተካከል ስለማይቻል አለ። አላዛር ወደ ቤት ወሰደኝ። በሐዘን ኩርምት ብለው ተቀምጠዋል። እኛ ስንገባ ተነስተው ተቀበሉን። አባቴ አንገቱን አቀርቅሮ
ልጄ በጣም ይቅርታ፣ እኔ መኖር የማይገባኝ ሰው ነኝ
አለ። የእውነት በጣም ነበር ያሳዘነኝ። ወደ እሱ ጠጋ ብዬ አቀፍኩት።
አባቴ የሆነው ሆኗል። መመለስና ማስተካከል አይቻልም። ስለዚህ ያለፈውን እርሰው
አልኩት። ይህኔ አጥብቆ አቀፈኝ። ስቅስቅ ብሎ አለቀሰ።
አባቴ በጣም እወድሃለሁ
አልኩት። እናቴ ወደ አላዛር ሄዳ
አመሰግናለሁ የኔ ልጅ
ብላ ግንባሩን ስትስመው አየኋት።
እማዬ ልጅሽ እኮ እኔ ነኝ
አልኳት ለመቀለድ እየሞከርኩ። አላዛርም እየሳቀ
ከአሁኑ መቅናት ጀመርሽ
አለ። ከዛች ቀን በኋላ አዲስ ሕይወት ጀመርኩ። ከአላዛር ጋር ደስተኛ ነኝ። ከቤተሰቦቼም ጋር ሰላም ነኝ። ተማርኩ፣ ተመረቅኩ። ድል ባለ ሰርግ አላዛርን አገባሁት። ብዙ ከባድ ነገሮች ይገጥሙናል። እስከ ሕይወታችን ፍጻሜ አብረውን የሚዘልቁ ሊሆኑ ይችላሉ። ግን የኛ አቀባበል ይወስነዋል። ጠንክረን ነገሩን ለመጋፈጥ ከሞከርን ሕይወት ራሷ ደስታንና ምቾትን ትሰጠናለች። ከደከምንና ከወደቅን ግን ሕይወት ሕይወትን ትቀማናለች። በዛ ላይ ደግሞ ፈጣሪ ከወደደን ሰው ይሰጠናል። አብሮን የሚድን ሰው ያዘጋጅልናል። አበቃው። ከፊያሜታ አምሃ። እንግዲህ ውዶቼ ለዛሬ ይዤላችሁ የመጣሁት ታሪክ የሰማችሁትን ይመስላል። ታሪኩ እንደወደዳችሁትና በርካታ ቁም ነገሮችን እንዳገኛችሁበት እምነቴ ነው። ቻናሉን subscribe፣ ቪዲዮ like ማድረግ እንዳትረሱ። በቀጣይ በሌላ ስራ እስክንገናኝ ሀገራችንን ሰላም ያደርግልን። ቻው።